ሁሉም ሰዎች ፍቅራቸው ዘላቂ እንዲሆን፣ ለትዳር እንዲበቃና አሁን ባላቸው ግለት እድሜ ልክ መቆየት ይፈልጋሉ። ነገር ግን የሁሉም እንደተመኙት አይሆንላቸውም። የአንዳንዶቹ በወራት ውስጥ ሲፈርስ፣ የአንዳንዶቹ ደግሞ ረጅም ጊዜ ከቆየ በኋላ ባልታሰበ ምክንያት ይቀራል። በአንጻሩ ደግሞ ከድሮ የበለጠ ፍቅራቸው አብቦ የተጋቡ፣ የወለዱ፣ ምንም እንኳን እድሜያቸው ቢሄድም ፍቅራቸው ግን ትኩስ እንደሆነ የቀጠሉ ሰዎችም አሉ። ፍቅር እንደ ማንኛውም መልካም ነገር ለማደግና ለመጽናት የሁለታችሁንም ጥረት ይጠይቃል። ዘላቂ የሆነ ፍቅርን ከጊዜያዊ ፍቅር ምን ምን እንደሚለዩት ካወቃችሁ ጊዜያችሁን እንድትጠቀሙና ቁርጣችሁን አውቃችሁ ወይ ወደፊት እንድትጓዙ አሊያም ደግሞ በጊዜ እንድታቆሙ ይረዳችኋል። ምናልባትም ፍቅራችሁ ዘላቂ መስሎ ካልታያችሁ ደግሞ እነዚህን ተሞክሮዎች የፍቅር ህይወታችሁ ላይ በማዳበር ፍቅራችሁን ዘላቂ ማድረግም ሌላኛው መልካም አማራጭ ነው። እሺ፣ አሁን ፍቅራችሁ ዘላቂ እንደሆነ የሚያሳዩ ምልክቶችን በቅደም ተከተል እንመልከት። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። አንደኛ፣ መተማመን። መተማመን ጤናማ ለሆኑ ግንኙነቶች ሁሉ መሰረት ነው። በቤተሰብ፣ በጓደኞች፣ በቢዝነስ ሽርክና እንዲሁም በፍቅር ግንኙነቶች መካከል መተማመን በጣም ትልቅ ስፍራ አለው። በተለይም ደግሞ በፍቅር ግንኙነት ውስጥ ከገንዘብም ከምንም ነገር በላይ የሆነውን ማንነታችሁን ለምትወዱት ሰው የምትሰጡበት ስለሆነ እናንተም ሆናችሁ የምታፈቅሩት ሰው ሁለታችሁም ታማኝ ልትሆኑና ልትተማመኑ ይገባል። መተማመን ከሌለ የውስጥ ስሜት፣ የግልም ሆነ የቤተሰብ ሚስጥር፣ የተሰማችሁን ደስታ፣ ያላችሁን ስጋት፣ የገጠማችሁን መልካም አጋጣሚና ሌሎችን ነገሮችን በግልጽ ለመናገር ድፍረት ታጣላችሁ። አጋሮቻችሁም እናንተን አምኖ ድካማቸውንም ሆነ ብርታታቸውን ሲነግሯችሁ ለሌሎች ያለ ፈቃዳቸው በመናገር እናንተ ላይ ያላቸውን እምነት እንዲጥሉ አታድርጉ። ምክንያቱም አንዴ በመካከላችሁ መተማመን ከጠፋ መልሶ ማግኘቱ እጅግ ከባድ ነው የሚሆንባችሁ። ሁለተኛ፣ ተቀራራቢ የህይወት ግብ። ተመሳሳይ ወይንም ተቀራራቢ የህይወት ዓላማ ካላችሁ አብሮ ለመጓዝ መንገዱን ያቀልላችኋል። ይህ ማለት ግን የግድ በአንድ አይነት የስራ መስክ ላይ ልትሰማሩ ይገባል ማለት አይደለም። ነገር ግን ከዓላማ አንጻር በህይወታችሁ ማሳካት የምትፈልጉት ነገር እርስ በእርሱ የማይጣረስ ሊሆን ይገባዋል። ሁለታችሁም ከቱሪዝም ጋር የተያያዘ ነገር መስራት የምትፈልጉና አብራችሁ ከቦታ ቦታ የምትንቀሳቀሱ ከሆነ የስራችሁ አጋጣሚ ለሁለታችሁ ተግባቦትና መቀራረብ ትልቅ እድል ይጨምራል። ነገር ግን አንዳችሁ ከቤት ውጪ በርቀት የሚሰራ ነገር የማትወዱ፣ ሌላኛችሁ ደግሞ የስራችሁ ባህሪ ሁሌም ከቤት እንድትርቁ የሚያደርግ ከሆነ ከፍቅር አጋራችሁ ይልቅ ከስራ ባልደረባችሁ ጋር ብቻ ያላችሁ መቀራረብ እየጠነከረ ሊሄድ ይችላል። ይሄ ደግሞ ፍቅራችሁ ላይ አደጋን ይጥላል። ስለዚህ ከፍቅረኛችሁ ጋር ስለ ህይወት ግባችሁ፣ ስለ ስራችሁ፣ ወደፊት የትና እንዴት መኖር እንደምትፈልጉ በግልጽ ልታወሩ ይገባል። መንገዳችሁ እንዳይራራቅም የሁለታችሁን ፍላጎት የሚያስታርቅ ሁኔታ በመፈለግ በመካከላችሁ ያለውን ፍቅር እና መቀራረብ ይበልጥ እንዲጠነክር ማድረግ ትችላላችሁ። ሶስተኛ፣ ግልጸኝነት። በፍቅር ህይወት ውስጥ ወሳኝ ከሆኑ ነገሮች መካከል አንዱና ዋነኛው ግልጸኝነት ነው። ግልጸኝነት ካለ መተማመን ይጎለብታል፣ ፍቅርም ያብባል። ነገር ግን ግልጸኝነት ማለት የተሰማንን ነገር ሁሉ ለሰው አእምሮ ሳንጠነቀቅ ዝም ብለን እንደተሰማን መናገር ማለት አይደለም። ለምሳሌ ዛሬ ደግሞ ጸጉርሽ ምንድን ነው የተንጨባረረው? ዶሮ እኮ ነው የመሰልሽው አይባልም። እንድታስተካክለው ከፈለግ ትህትና በተሞላበት መልኩ ሀሳብን መግለጽ ይቻላል። ግልጸኝነት በፍቅር ግንኙነታችሁ ውስጥ ያሉ መልካም ነገሮችን፣ ሊስተካከሉ የሚገቡ ሁኔታዎችን፣ የግል ስሜታችሁን ለአጋራችሁ የምትገልጹበት መንገድ ነው። ከዚህም በተጨማሪ የዕለት ውሏችሁን፣ ከማን ጋር እንደነበራችሁና ምን ስትሰሩ እንደነበረ አጋሮቻችሁ እስኪጠይቋችሁ ድረስ መጠበቅ የለባችሁም። ጤናማ የፍቅር ግንኙነት ያላቸው ሰዎች ለአጋሮቻቸው ካላቸው ፍቅር እንዲሁም ከፍቅረኛቸው ጋር ካላቸው ጥሩ ጓደኝነት የተነሳ እስኪጠይቋቸው አይጠብቁም። የገጠማቸውንና ያደረጉትን ነገር እንዲሁ ይነግሯቸዋል። አራተኛ፣ ስህተትን አምኖ መቀበል። አንዳንድ ሰዎች በማወቅም ሆነ ባለማወቅ ሲሳሳቱ ስህተታቸውን አምኖ ለመቀበል ይቸገራሉ። ይሄ በፍቅር ህይወት ውስጥ እጅግ በጣም አደገኛ ነገር ነው። ስትሳሳቱ ስህተታችሁን ከማመን ወደኋላ ማለት የለባችሁም። ስህተታችሁን አምናችሁ ስትቀበሉ የፍቅር አጋራችሁን በእናንተ ያዘነበትን ወይም የተናደደበትን ነገር በቶሎ ይቅር ብሎ ለማለፍ አይቸገርም። ነገር ግን አጥፍታችሁም ጥፋታችሁን ላለመቀበል ብትከራከሩ ክርክሩን ታሸንፉ ይሆናል። ፍቅረኛችሁ ጋር ያላችሁን ፍቅር ግን ልታሻክሩት ብሎም ልታጡት ትችላላችሁ። ሁሉም ሰው ይሳሳታል። ስለዚህ እናንተም እንደ ተሳሳታችሁ ስታውቁ ወይንም ፍቅረኛችሁ ልክ እንዳልሆናችሁ ሲነግራችሁ ስህተታችሁን ማመን ነገሩን ለወደፊቱ ለማስተካከል ይጠቅማችኋል። አምስተኛ፣ መደጋገፍ።
ትክክለኛ ፍቅር አብሮ በማሳለፍ እና በመሳቅ ብቻ ሳይሆን በመደጋገፍ ይገለጻል። የመደጋገፍ አንዱ መገለጫ የሞራል ድጋፍ ነው። ፍቅረኛችሁ በትምህርት፣ በስራ፣ በመንፈሳዊ ነገር ለማደግ ሲጥር ከጎን ሆናችሁ በጥረታቸው እንዲቀጥሉ በንግግር ልታበረታቷቸው ትችላላችሁ። ከዚህም በተጨማሪ የሀሳብና የምክር ድጋፍ ልታደርጉላቸውም ትችላላችሁ። መደጋገፍ በእነዚህ ነገሮች ብቻ አይወሰንም። ባላችሁ ነገር ሁሉ ከጎናቸው በመቆም መልካም ነገራቸውን እንዲቀጥሉበትና ለማስተካከል የሚፈልጉት ነገር ላይ ትንሿን ጥረታቸውንም በማድነቅ ማገዝ በጣም አስፈላጊ ነገር ነው። እናንተ የምታደርጉላቸው ነገር ለእናንተ ትንሽ ቢመስላችሁም እነርሱ ዘንድ ግን ትልቅ ዋጋ አለው። ስድስተኛ፣ በንዴትም ውስጥ ሆኖ መዋደድ። ንዴት በተፈጥሮ ስሜቶቻችን ጣራ እንዲነኩ የሚያደርግ ነገር ነው። ዘላቂ የሆነ ፍቅር ያላቸው ሰዎች ግን የቱንም ያህል ቢናደዱም አጋራቸውን ከማስከፋትና ጠባሳ ጥሎ የሚያልፍ ንግግር ከመናገር ይቆጠባሉ። እናንተም ቢሆን በሆነ ምክንያት በፍቅረኛችሁ ላይ ተናዳችሁ፣ ነገር ግን በዚህ መሃል ልታወሯቸውና ልታቅፏቸው የምትፈልጉ ከሆነ ለእነርሱ ከሁኔታ ያለፈ ፍቅር እንዳላችሁ በዚህ እርግጠኛ መሆን ትችላላችሁ። ይሁን እንጂ አንዳንድ ሰዎች በንዴት ስሜት ውስጥ ሆነው የፍቅረኛቸውን ክብር የሚነካ ነገር ይናገራሉ። ከዚህም አልፎ ነገሩ ካለፈም በኋላ እንደ ድሮ በፍቅር ለመነጋገር ፈቃደኛ አይሆኑም። ይሄ ደግሞ ፍቅር ዘላቂ እንዳይሆን መሰናክል የሚሆን ባህሪ ነው። በንዴትም ውስጥ ሆነው ለፍቅረኛቸው ያላቸው ፍቅርና አክብሮት የማይለወጥባቸው ሰዎች እነርሱ ዘላቂ የሆነ ፍቅር ይኖራቸዋል። ሰባተኛ፣ ይቅርታ። ሰው ከራሱ ጋር፣ ከተፈጥሮ ጋር፣ ከፈጣሪ ጋር እንዲሁም አጠገቡ ካለ ሌላ ሰው ጋር መጋጨቱ አይቀርም። ዘላቂ ፍቅር ማለት ምንም አይነት አለመግባባት የማይፈጠርበት ማለት አይደለም። በሁሉም የፍቅር ግንኙነት መሀል አለመግባባት ይፈጠራል። አንዱ ፍቅር ቶሎ ሲፈርስ፣ ሌላው ደግሞ ዘላቂ የሚሆንበት ምክንያት የተፈጠሩ አለመግባባቶችን የሚፈቱበት መንገድ ነው። ባልተግባባችሁበት ነገር ዙሪያ በሰከነ መንገድ መወያየትን ልምድ አድርጉ። ከዚህም ባለፈ አለመግባባቶች እንዲውሉ እንዲያድሩ አታድርጉ። ስታጠፉ ይቅርታ መጠየቅንና ይቅርታ ማድረግንም አትርሱ። ይቅርታ ማድረግ በፍቅረኞች መካከል ያለ ፍቅር እንዲታደስ ያደርጋል። እንዲያውም አብዛኛውን ጊዜ ከይቅርታ በኋላ ፍቅር ከድሮ ይልቅ ሲጨምር ይስተዋላል። ስምንተኛ፣ መከባበር። በፍቅር ግንኙነት ውስጥ ሊኖሩ ከሚገቡ መሰረታዊ ነገሮች አንዱ መከባበር ነው። ፍቅረኛችሁ ስለ ራሱና ስለ ቤተሰቡ ብዙ ነገር ከነገራችሁ በኋላ ለእነርሱ ያላችሁ ቦታ እየቀነሰ ከመጣ ውስጣችሁን ልትመረምሩ ይገባል። ፍቅረኛችሁ ከፍቅር የተነሳ ቀለል ብሎ ስለቀረባችሁ ልትንቁት አይገባም። የፍቅረኞቻችሁን ስሜት ልትረዱና ልታከብሩላቸው ይገባል። ፍቅረኞቻችሁ የመጡበትን ቤተሰብ፣ አካባቢ፣ ባህል ልክ እንደናንተው አድርጋችሁ ማክበር አለባችሁ። ዘላቂ ፍቅር ያላቸው ሰዎች በመካከላቸው መከባበር ያላቸው ሰዎች ናቸው። ፍቅረኛችሁ በእናንተ ዘንድ ትልቅ ቦታና ተሰሚነት እንዳላቸው ሲገነዘቡ ከእናንተ ጋር መኖርን እየናፈቁ ይመጣሉ። ዘጠነኛ፣ ጊዜ መስጠት። አብዛኛውን ጊዜ ሰዎች የፍቅር ግንኙነት ከመጀመራቸው በፊትና ግንኙነቱ በተጀመረ በመጀመሪያዎቹ ጊዜያት ሰፊ ጊዜን አብረው ያሳልፋሉ። የፍቅር ሕይወታቸው ጊዜያትን እያስቆጠረ ሲሄድ ግን አንዳቸው ለሌላቸው የሚሰጡት ጊዜ እየቀነሰ ይመጣል። ዘላቂ የሆነ የፍቅር ሕይወት እንዲኖራችሁ የምትፈልጉ ከሆነ ግን ለፍቅረኛችሁ ጊዜ መስጠትን ልምዳችሁ ልታደርጉት ይገባል። አብራችሁ የምታሳልፉት ጊዜ እየቀነሰ በመጣ ቁጥር በመካከላችሁ ክፍተት እየተፈጠረ ይመጣል። የተፈጠረውን ክፍተት በቀላሉ ለመመለስ አስቸጋሪ እንዳይሆንባችሁ አስቀድማችሁ ጊዜ መስጠትን አትርሱ። አስረኛ፣ ናፍቆት። ከፍቅረኛችሁ ጋር አብራችሁ ሰፊ ሰዓት አሳልፋችሁ ብትለያዩም አሁንም የምትነፋፈቁ ከሆነ ይህ ስለ ፍቅራችሁ ብዙ ነገርን ይናገራል። በተጨማሪም ፍቅረኞቻችሁ አጠገባችሁ ባልሆኑበት ጊዜ ደጋግማችሁ የምታስቧቸው ከሆነ ከእነርሱ ጋር በዘላቂነት ለመኖር ያላችሁን ፍላጎት ያሳያል። ከዚህ ባለፈም በእቅዳችሁና በነገ ህይወታችሁ ሀሳባችሁ ሁሉ ውስጥ እነርሱ ካሉበት እንዲሁም ህይወትን መኖርም መደሰትም ከእነርሱ ጋር የምትፈልጉ ከሆነ ከጊዜያዊ ስሜት ያለፈ የፍቅር ፍላጎት እንዳላችሁ እርግጠኛ መሆን ትችላላችሁ። ነገር ግን ፍቅራችሁ ዘላቂ እንዲሆን ይህ ስሜት ሁለታችሁም ጋር ሊኖር ይገባል። እሺ ጨርሰናል። ፕሮግራሙን ከወደዳችሁት like፣ ሀሳብ አስተያየታችሁን ደግሞ በ comment ግለጹልን። በተረፈ ቸር ያገናኘን።